ተመልካቾቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት ድረስ እንደዚህ አይነት ውይይቶችና ፕሮግራሞችን ያቀርብላችኋል። ዛሬም እንግዲህ እንደተለመደው በዚህ አብረን እንወያያለን። ሐዋርያው ፍጹም ወልዳረጋ ያለ፣ ፓስተር ቴዲ አለ፣ ፓስተር አሌክስ አለ። ዛሬ የምንወያይበት ርዕስ ከክርስቶስ ጋር ያገኘናቸውን በረከቶች ወይም በክርስቶስ ያገኘናቸውን በረከቶች የምንነጋገርበት ነው። በዚህኛው ክፍል፣ በመጀመሪያው ክፍል የምንነጋገረው ከክርስቶስ ጋር የተባበርንባቸውን ነገሮች ነው። ከክርስቶስ ጋር መተባበር ምንድን ነው የሚለውን ነገር እናያለን። አንድ ሁለት ጥቅሶች ላንብብና ከዛ በኋላ ወደ ውይይታችን እንሄዳለን። ገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ ይላል። በ NIV version ላይ እንደዚህ ነው የሚለው፣ "For all of you who were baptized into Christ have clothed yourself with Christ" ይላል። Into Christ የሚል ቃል አለ። New Living Translation የሚለው ደግሞ ምን ይላል? "And all who have been united with Christ in baptism" ይላል። United የሆናችሁ፣ ወደ ክርስቶስ የተጠመቃችሁ፣ አንድ የሆናችሁ የሚሉ ቃሎችን እናያለንና ራሱ በመጀመሪያ እስቲ ነካ አርጋችሁት እንድታልፉ ምንድን ነው ከክርስቶስ ጋር መተባበር ወይም ደግሞ ከክርስቶስ ጋር አንድ መሆን የሚለውን ምንድን ነው?
ትልቅ ርዕስ ነው የተነሳው። በክርስቶስ ስላለን ማንነትና ምንነት በስፋትና በዝርዝር የምናይበት ጉዳይ ነውና ይህ ከክርስቶስ ጋር መተባበር የሚለው የኔና የእናንተ ወይም የሁላችንም ማንነት totally የተቀየረበት፣ ሰው ከወደቀበት ተነስቶ በክርስቶስ ኢየሱስ ደረጃ የመጣበት ሁኔታ ነውና መተባበር የሚለው፣ ይሄ identification የሚለው ከእሱ ጋር መመሳሰላችንን እና የማንለይበት፣ እሱ እኛን ወደ እርሱ ደረጃ ያመጣበትን እውነት ነው የሚያሳየው። እና ስለ ውርስ፣ ስለ ልጅነት ሲያወራ መጽሐፍ ቅዱስ በተለይ እዚህ ገላትያ ምዕራፍ 4 ላይ ምን ብሎ ይናገራል? አብረን ወራሾች ነን ይላል። ይህንን ማግኘት ትልቅ ነገር ነው። ክርስቶስ ኢየሱስ የሚያገኘውን ውርስ ተካፋይ ሆነናል። ህጋዊ ወራሾች መሆናችን፣ አብረን የሚለው ከእሱ ጋር መተባበራችንን፣ በእሱ ደረጃ መምጣታችንን መጽሐፍ ቅዱስ ይናገራል።
እሺ፣ ከእርሱ ጋር አንድ እንሆን ዘንድ፣ ቅድምም እንዳነበብከው ገላትያ ላይ ያለው ቃል ከእርሱ ጋር አንድ እንሆን ዘንድ ነው አብረን የተጠመቅነው። ዋናው identified የሆንነው ከእሱ ጋር በሞቱና በትንሳኤው አብረን ተባብረናል። ሲሞት አብረን ሞተናል፣ ሲነሳ አብረን ተነስተናል ማለት ነው። በዛ ውስጥ ተካፋይ ስንሆን ሙሉ ለሙሉ የያዝነው የእኛን ማንነት ሳይሆን የእሱን ማንነት ነው። ጳውሎስም እንደሚናገረው ገላትያ 2:20 ላይ እኔ ሞቻለሁ፣ ክርስቶስ ግን በእኔ ይኖራል፣ ከክርስቶስ ጋር ተሰቅያለሁ እያለ ራሱን በክርስቶስ ውስጥ ያይ ነበር እና ያ ማንነት ነው ከክርስቶስ ጋር አንድ እንሆን ዘንድ። አንድ ጥቅስም ኤፌሶን ምዕራፍ 2 ላይ ከክርስቶስ ጋር ሕይወትን ሰጠን ስለሚል ቁጥር 5 ላይ እንደዚህ ይላል፣ ከወደደን ከትልቅ ፍቅሩ የተነሳ ይላል በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ከእርሱ ጋር ሕይወትን ሰጠን፣ አንድ አይነት ሕይወት ማለት ነው። ልክ የክርስቶስን ሕይወት አንድ አይነት። ለምንድን ነው ይሄ የሆነበት ምክንያት? ከእሱ ጋር በሞቱ ስለተባበርን እና በትንሳኤም አብረን ስለተባበርን ያ ትብብር የእሱን የራሱን ሕይወት እንዲሰጠን አድርጓል ማለት ነው። ስለዚህ መተባበር ማለት አንድ አይነት ሕይወት ከእሱ ጋር አብሮ identical with Christ ማለት ነው።
አንድ መሆን፣
Praise God። በጣም ጥሩ አድርገው ፓስተሮች ገልጸውታል። Identification ወይም ከክርስቶስ ጋር አንድ መሆን፣ አብሮ መታወቅ፣ አብሮ መታየት የሚለው አሁን ፓስተር ቴዲ እንዳለው የጀመረው በክርስቶስ ኢየሱስ ሞት ነው። አብረን የገባንበት፣ አብሮ ማለት አንድነት፣ አብሮ አንድ መሆን ምናምን የሚለው እኛ በክርስቶስ ስንታይ ክርስቶስ በእኛ ሲታይ ማለት ነው። አንድነት ማለት ያ ነው። ያ ዩኒየንን ነው። ያንን አንድነት ነው አንድ የሚለው። እና የቱ ጋር የእኛ አንድነት ከክርስቶስ ጋር አብሮ ሆነ ወይም መቼ ጀመረ? ከክርስቶስ ጋር አንድ የመሆናችን ሚስጥር የጀመረው ክርስቶስ ኢየሱስ የሰዎችን ኃጢአት ሁሉ በተቀበለበት ሰዓት ላይ ነው። ወይም ለኃጢአት ሊሞት በወሰደበት የሮሜ 6 ሁሉንም አብሮ ስለሚከተው እሱን እናያለን። የሮሜ ምዕራፍ 6 ቁጥር 2 ላይ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን?
ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከሞቱ ጋር። ቁጥር 4፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ቁጥር 5፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን እያለ ሙሉውን ይናገራል። ቀጥሎ ይናገረዋል። አሮጌው ሰዋችን እያለ ነው የሚያወራው። እና ምንድን ነው? ክርስቶስ ኢየሱስ ኃጢአትን ሲወስድ የሰዎችን ኃጢአት ስለሆነ የወሰደው ኃጢአተኛው ሁሉ ከእርሱ ጋር አብሮ ገባ። ስለዚህ በኃጢአት ነው መጀመሪያ ከክርስቶስ ጋር identify የሆንነው። ክርስቶስ ለኃጢአት ሲሞት እኛም አብረነው ሞትን። ለዚህ ነው አሮጌው ሰዋችን ከእርሱ ጋር እንደተሰቀለ፣ ኃጢአተኛው ማንነታችን ከእርሱ ጋር ሞቷል። አንድ ጊዜ ሞተናል። አሁን በጣም ብዙ የሚናገረው ሞታችኋልና አሁን በሞት ጀመረ ማንነታችን። ክርስቶስ ሲሞት አብረነው ገባን። ኃጢአትን ሲወስድ ኃጢአተኛው ሁሉ ከእርሱ ጋር አብሮ ገባ። ከዛ ለኃጢአት ኢየሱስ ክርስቶስ ሲሞት አብረን ሞትን። አብረን የሚባል ተጀመረ። ያኔ አብሮ የሚባል ከክርስቶስ ጋር ክርስቶስ ለኃጢአት ሲሞት አብረን ሞትን፣ ሲቀበር አብረን ተቀበርን፣ ሲነሳ አብረን ተነሳን፣ ወደ አብ ሲገባ አብረን ገባን፣ ሲቀመጥ አብረን ተቀመጥን።
አብረን ተነስ። Yes.
እነዚህ step ኦች ሁሉ ከዛን ጊዜ ጀምሮ አሁን identification with Christ፣ ከክርስቶስ ጋር አብሮ መታወቅ፣ አብሮ መታየት፣ አንድ መሆን የሚለው የጀመረው በኃጢአት ጀመረ፣ በጽድቅ ፍጻሜውን አገኘ። ስለዚህ ክርስቶስ ኢየሱስ እኛን ስለማጽደቅ ከሙታን ተነሳ።
ተነሳ።
ስለ በደላችን አልፎ ሲሰጥ አብረን ኃጢአተኛው ማንነታችን። ስለዚህ ከክርስቶስ ጋር ሞቻለሁ ስንል ኃጢአተኛው ማንነታችን፣ አሮጌው ሰው ወይ አሮጌው ማንነታችን ከክርስቶስ ጋር እንደሞተ የሚያሳይ ሲሆን ከክርስቶስ ጋር ተነስቻለሁ የሚለው ደግሞ የልጅነት፣ የጽድቅ፣ የቅድስና በአብ ዘንድ የሚያስቀምጥ ማንነትን የማግኘት ኃይልና አቅም ማግኘት ነው።
በጣም ጥሩ።
አንድነት።
አዎ፣ አሁን ጥሩ ነው እንግዲህ መሰረታዊው ነገር ተቀምጧል። ምን ምን ላይ ነው identify የሆንነው ከክርስቶስ ጋር ወይ የተባበርነው ምን ምን ላይ ነው የሚለውን ነገር በ detail እናያለን። አሁን ፓስተር አሌክስ ነካ አድርጎታል፣ መግቢያውን ሰጥቶናል። ኃጢአትና ጽድቅ እንግዲህ የሚሉ ነገሮችን አንስቷል። እዚህ ቆላስይስ 2:9-10 ምን ይላል? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና አለና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። አሁን የእግዚአብሔር ሙላት ክርስቶስ በክርስቶስ በአካል በሰውነቱ የእግዚአብሔር ሙላት ተገልጦ ይኖራል። ክርስቶስ እግዚአብሔር ነው እንደማለት ነው። ይሄ የመለኮት ሙላት በሙሉ በክርስቶስ ተገልጦ ይኖራል ብቻ አይደለም የሚለው ቃሉ፣ ለአለቅነትና ለስልጣንም ራስ በሆነ በእርሱ ደግሞ ተሞልታችኋል ይላል። የክርስቶስ ደግሞ ሙላት ደግሞ ሆኖ አማኝ ልክ የእግዚአብሔር ሙላት ክርስቶስ፣ የክርስቶስ ሙላት ደግሞ አማኝ ሆኖ ደግሞ ተገልጧል። እንዲያውም ምንድነው የሚለው King James Version ላይ ምን ይላል? ይሄን 2:10ን "And you are completed in him, you are complete in him who is the head of all principality and power" ይላል። Complete ተደርጋችኋል በክርስቶስ እያለ ይነግረናል። እና እስቲ የተባበርንባቸው ነገሮች ምን ምንድን ናቸው የሚለውን ነገር እኔ ምን ምን ላይ ተባበርን?
እንግዲህ ቅድም ፓስተር አሌክስ እንዳስቀመጠው ትብብሩ የጀመረው ክርስቶስ ኢየሱስ መጥቶ እኛን ለመምሰል ያደረገው መስዋዕትነት ነው። በዛ ተባበረን። ስለዚህ he was identified with us፣ ከኛ ጋር identified ሆነ። ስለዚህ የሰውን የመጨረሻ የውድቀት፣ የውድመት፣ የኃጢአት፣ የእርግማን ደረጃ ወሰደ። አሁን እሱን ባንተባበር፣ ቅድም ፓስተር አሌክስ እንዳለው ከእሱ ጋር በዚህ ባይተባበር ኖሮ አሁን የደረሰበትን የእሱን የክብር ደረጃ ወይም የእሱን ያለውን የክብር ደረጃ መተባበር አንችልም። ስለዚህ ህጋዊ ሆኖ እሱ እኛን መስሎ እኛን ወክሎ ይህንን የመጨረሻውን ደረጃ የእኛን የሰውን ደረጃ ወሰደ። ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው ማለት ነው። እና በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ የእኛን መልክ ያዘ እና የእኛን የባሪያን መልክ ማለት የመጨረሻ ሰው ከነበረበት ክብር ወርዶ የወረደውን ውርደት ያንን የአዳም የተሰጠውን ክብር ጥሎ ወደ እንደተዋረደ መጽሐፍ ቅዱስ ምን ይላል? ሮሜ 3:23 ላይ ምንድነው የሚለው? ሁሉ ኃጢአትን ሰርቷልና የእግዚአብሔርን ክብር ጎድሎታል። የእንግሊዝኛው ቃል ምንድነው የሚለው? እግዚአብሔር ከሰጠው ክብር ወድቋል፣ fallen short ነው የሚለው አይደለ? እና ኢየሱስ ደፍሮ ከኛ ጋር ለመተባበር መጣ። እንደውም ዕብራውያን ላይ ይሄን ያለ ሰው የምታስበው ለምንድን ነው ብሎ ይናገራል። ታስበው ዘንድ ሰው ምንድን ነው ብሎ መጽሐፍ ቅዱስ ይናገራል። እና እግዚአብሔር ይህን ያህል በመተባበር ሰውን ወደ ላቀ ክብር ለማምጣት ሰው ወደ ነበረበት መምጣት ነበረበት እና የባሪያን መልክ ያዘ፣ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኘ፣ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ሰው ሊቀጣ የሚገባ already ከቁጣ በታች ነው። ፍርዱን identify አድርጎ ከሰው ጋር ተመሳስሎ ሰውን ሆኖ ስለ ሰው በመስቀል ላይ እንደሞተ ይናገራል። እና ያን የሰውን ኃጢአት፣ እርግማን፣ ሞት፣ ቅጣት፣ አበሳ ሁሉ ወስዶ ሰውን መሰለ። ግን እዛ ጋር አላበቃም። ቅድም ፓስተር አሌክስ እንዳስቀመጠው እዛ በዛ ስለመሰለው ያን ሁሉ እንደወሰደ ካመንን ደግሞ እሱ ደግሞ ከተነሳ በኋላ ያገኘውን የክብር ህይወት፣ ከፍታ እና ስልጣን automatically እንደተካፈለን ሊያሳየን ማለት። ስለዚህ ይህንን ወስዷል። ይህን ሞታችንን፣ እርግማችንን፣ ደዌያችንን፣ ውድቀታችንን፣ ስቃያችንን፣ ባዶነታችንን፣ ባርነታችንን መውሰዱን ያሳያል።
ስለዚህ ቀድሞ እሱ ነው ከኛ ጋር፣ እኛ ከእርሱ ጋር identify ከመሆናችን በፊት እሱ ነው ወደ እኛ መጥቶ፣ ይሄ ትልቅ ነው። ስለዚህ የክርስቶስ ሰው መሆን በራሱ identification ነው። ሰው ለመሆን መምጣቱ በራሱ ከኛ ጋር identify ሊደረግ፣ እኛን ከኛ ጋር ሊተባበር፣ ካለንበት ነገር ሊያወጣ ጥሩ ነው በጣም። እሺ።
እዚህ አንድ ጥቅስ ሁለተኛ ቆሮንቶስ 5:21 ላይ እንደዚህ ይላል፣ እኛ በእርሱ ሆነን የምትል ቃል አለች። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት እኛ በእርሱ ሆነን የሚለው ላይ ትልቅ ነገር አለ። ምክንያቱም ያን ጽድቅ ተካፋይ የሆን ነውና ኃጢአት ያላወቀውን ስለኛ ኃጢአት አድርጎ እኛ የእሱን ጽድቅ የወሰድንበት ትልቁ ምክንያት እኛ በእርሱ ሆነን፣ እኛ በእርሱ ስንሆን እኛ አሁን የእኛን ነገር እግዚአብሔር በክርስቶስ ሲያገኘን ማለት ነው። በአዳም አጥቶን ነበር፣ በክርስቶስ አግኝቶናል። በክርስቶስ ሲያገኘን በክርስቶስ ሆነን በእርሱ መሆናችን ትልቁን ህይወት የተካፈልነው እዛ ጋር ነው። Identified ስንሆን አሁን ለምሳሌ የክርስቶስን ጽድቅ ለኛ ሆነ፣ እኛ ደግሞ ኃጢአታችንን ወሰደው ስንል ይሄንን የሰራው ስራ ምን እንደሆነ ካልገባን በቃ እሱ ሰርቶልኛል ብለን ማመን ይመስለናል። ይሄ ግን legally በእርሱ ውስጥ ተገኝተናል። እኛ ሞተናል፣ ክርስቶስ በእኛ ይኖራል። እኛ ደግሞ ሞታችኋል ይላል ክርስቶስ፣ ህይወታችሁም በክርስቶስ ኢየሱስ ተሰውሯል። ልክ በክርስቶስ ውስጥ መገኘታችን ያ መገኘት ትልቅ ህይወትን ይሰጣል። አሁን ጌታ ኢየሱስ ይጠይቁት ነበር፣ አብን አሳየን ይበቃናል ሲሉት፣ እስከ ዛሬ ከእናንተ ጋር ስኖር አላወቃችሁኝምን? እኔን ያየ አብን አየ ይላል። እኔ በአብ እንዳለው አብን በእኔ እንዳለ አታውቁምን? እያለ ይናገራል። እና ጌታ ራሱ ራሱን identify ሲያደርግ በአብ እንዳለ አብም ደግሞ በሱ እንዳለ ልክ በዛው ክብር ልክ ነው እኛ ጋር ይሄ ቃል መጣና እኛ በእርሱ ሆነን የሚለው እኛ በእርሱ ሆነን የዛን የህይወት ተካፋይ ሆነናል ማለት። ስለዚህ የት ነኝ? አንዳንድ ሰው አሁን አድራሻ ማለት ነው፣ የት ነህ address ቢባል በክርስቶስ ውስጥ ያ ነው address ኣችን። በዛ መገኘታችን ከእሱ ጋር identify እንድንሆን የእሱ ጽድቅ የኛ ጽድቅ፣ የእሱ ክብር የኛ ክብር፣ የእሱ ህይወት የኛ ህይወት፣ የእሱ ሰላም የኛ ሰላም፣ ልክ በቅርንጫፍና በግንዱ መካከል እንዳለው ትስስር በግንድ ውስጥ ያለው መልካም ነገር ሁሉ በቅርንጫፍ ውስጥ እንድናገኝ ያስችሎናል ማለት ነው። ስለዚህ እኛ በእርሱ ሆነን የሚለው ትልቅ ነገር ይፈታልናል።
እንዲህ ከሆነ ለምንድን ነው ሰው እንዲህ ከሆነ የአዲስ ኪዳን ትምህርት በተለይ የጳውሎስ ትምህርት አሁን እናንተ እንደምትሉት ከሆነ ሰው ለምንድን ነው ራሱን ከስጋ ጋር፣ ራሱን ከኃጢአት ጋር፣ ራሱን ከሞት ጋር identify የሚያደርገው? በተለይ አማኝ በቃ አውቶማቲክ ነው ነገሩ። ሰው ጌታ ኢየሱስ ክርስቶስን ሲቀበል automatically ነው ከክርስቶስ ጋር የሚተባበረው። ክርስቶስ ከኛ ጋር እንደተባበረው በመስቀል አሁን እንደምትሉን ወይም ቃሉ እንደሚለው ከጽድቅ ጋር አይደለም ወይ መተባበር ያለብን? እኔ ጻድቅ ነኝ ማለት ከዚህ ህይወት ጋር መተባበር አይደለም ወይ? እኔ ክርስቶስ የሰጠኝን ነገር ማወጄ መናገሬ የኔ ነው ማለቴ legal ስ አይደለም? ፓስተር አሌክስ።
ምንድን ነው አሁን ማወቅ ያለብን መጀመሪያ ቅድምም እንደጀመርነው foundation ኑን ማወቅ አለብን። Christ የመጣው ለምንድን ነው? ሰዎችን ይዞ ለመውጣት ነው የመጣው እኮ። እሱ ጻድቅ ሆኖ ሳለ ነው። ምንም ኃጢአት ያልተገኘበት፣ የኃጢአት nature ያልተካፈለ ንጹህ ሆኖ እኮ ነው የመጣው። ሲመጣ የመጣው ሰዎችን ይዞ ወደ ትክክለኛ ክብራቸው፣ ወደ ተፈጠሩበት መፈጠር፣ ወደ ትክክለኛ እግዚአብሔር ወደሚፈልገው፣ ሰውን ሊያየው ወደሚፈልገው picture ሊመልሰው ነው የመጣው ክርስቶስ ኢየሱስ። ቅድም ሐዋርያው ፍፄ እንደተናገረው መጀመሪያ ክርስቶስ እኛን ሆነ ማለት ነው። ጻድቁ ክርስቶስ ኃጢአት ሆነ። ቆሮንቶስ 5:21 ላይ እኮ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስ ኃጢአት ባይሆን እኛ ጽድቅ የሚባል አይታሰብም ለኛ። ክርስቶስ መጀመሪያ መጣና ስለ ሰዎች ሁሉ ኃጢአት ከፈለ በመስቀል ላይ። አሁን ከእርሱ ጋር ተሰቅያለሁ ሲል ጳውሎስ ከእርሱ ጋር ገላትያ 2 5:24 ላይም አሮጌው ሰዋችን አብሮ እንደተሰቀለ፣ ኃጢአተኛው ማንነታችን አብሮ እንደተሰቀለ፣ አብረን መጀመሪያ ክርስቶስ ሲሞት አብረን ገብተናል። አሁን እኮ ለእኛ ለቅዱሳን ወይም አማኞች ለምንለው ሰዎች ብቻ አይደለም ክርስቶስ የሞተው። ክርስቶስ የሞተው ለዓለሙ ሁሉ ኃጢአት ነው አለ እኮ። አንደኛ ዮሐንስ 2:2 ላይ እኮ ለኃጢአታችን ብቻ ሳይሆን አለ ለዓለሙ ኃጢአት ሁሉ እኮ ነው የሞተው አለ። ዓለማውያን ሁሉ ኃጢአታቸው ተከፍሎላቸዋል ነው። በሌላው ቋንቋ ለኃጢአታቸው ክርስቶስ ከፍሏል፣ ኃጢአታቸውን ወስዶታል። ግን ኃጢአቴን ወስዶልኛል ብለው ስላላመኑ ነው ለእነሱ ያልተቆጠረላቸው። ለእኛ ግን ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም ከሙታን የተነሳውን ለምናምን ለእኛ ይቆጠርልን ዘንድ አለዋል። ለእኛ ተቆጠረልን። ክርስቶስ ስለ በደሌ አልፎ ተሰጠ። እኔን ስለማጽደቅ ደግሞ ከሙታን ተነሳ ስል ለእኔ ይቆጠርልኛል፣ ጽድቁ ይቆጠርልኛል። እኛን ስለማጽደቅ ነው የተነሳ። አሁን መጀመሪያ ስለ በደላችን አልፎ እንደተሰጠ በክርስቶስ ክርስቶስ ኢየሱስ ኃጢአታችንን ሁሉ እንደወሰደ ሰው ሁሉ ሊገባው ሊያምን ይገባል። አሁን እዚህ ጋር blurred አይሆንም፣ ብዙ ችግር የለም። እዚህ ላይ ስለ ኃጢአት ከፍሏል፣ ኃጢአትን ወስዶልሃል ምናምን የሚለው specially በክርስቶስ አምኖ ለዳኑ አማኞች ብዙ ግራም አይገባቸውም፣ ችግርም የለውም። ልክ ነው፣ ኃጢአቴን ወስዶልኛል፣ ኃጢአቴን ይላሉ። ኃጢአቴን ወስዶልኛል፣ እንደዚህ ወስዶልኛል፣ እርግማኔን ወስዶልኛል፣ ድህነቴን ሁሉም ወስዶልኛል። ግን እርሱ ደግሞ ሰጠኝ የሚለውን ደግሞ ለመቀበል ይቸገራሉ። አሁን እርሱ ደግሞ የመጣው የእርሱን ለመስጠት ነው፣ የእግዚአብሔርን ለመስጠት ነው። እና identify ስንሆን ከሙታን ሲነሳ ለኃጢአት የሚከፈለውን ክፍያ ሁሉ ጨርሶ ከሙታን ሲነሳ ወደ አባቴና ወደ አባታችሁ አለ። ወደ አባቴ ብቻ እኮ አላለ፣ ወደ አባታችሁ አለ። የእናንተም አባት ሆነ እግዚአብሔር። አሁን ለምን አብረን ገብተናላ? ከእርሱ ጋር ስለገባን ለኃጢአት የሚከፈለውን ሁሉ አብሮ ክርስቶስ ሲከፍል አብረን ጨረስን። ሲነሳ አብረን ተነሳን። ጻድቅ ቅዱስ እንከን የሌለው ሆኖ ሲነሳ እኛም ጻድቅ ቅዱስ እንከን አልባ ያለ ነውር ሆነን አብረን ተነስተናል። ስለዚህ declare ማድረግ አለብን። ከክርስቶስ ጋር አብሬ ተነስቻለሁ፣ እኛን ስለማጽደቅ የሚለውን አምናለሁ፣ ጻድቅ ነኝ ብለን ለምን መናገር እንደማይደፍር ሰው ግራ ይገባኛል። እና አንድ አማኝ በክርስቶስ አብረን ተነስተናል ካለ፣ ክርስቶስ ሲነሳ አብሬ ተነስቻለሁ፣ በአብ ቀኝም አብሬ ተቀምጫለሁ ካለ፣ እንዴ ኃጢአተኛ ማንነት እኮ በአብ ቀኝ አይቀመጥም። ወደ አብ መግባትም አይችልም። ኃጢአተኛው ማንነት ባንጸድቅ ኖሮ ወደ አብ አንገባም። ቅዱስ ባንሆን ኖሮ ወደ አብ አንገባም። አብሮ አስነሳን ይላል ኤፌሶን 2:7 ላይ፣ ከእርሱ ጋር አስነሳን ከእርሱ ጋርም ይላል። ከእርሱ ይሄ ከእርሱ የሚለው እኮ ነው። አሁን ከእርሱ ጋርም ደግሞ በቀኙ ከእርሱ ጋር ደግሞ አስቀመጠን። ስለዚህ ወደዛ የገባ ነው በእርሱ ሆነን የእርሱ አይነት ማንነትን ተካፍለን የጽድቅን ማንነት ተካፍለን በአብ ቀኝ ተቀምጠናል። ስለዚህ አማኞች ሁሉ ጻድቅ ነን፣ በክርስቶስ ጸድቀናል ብለው declare ማድረግ፣ ማወጅ፣ መናገር ይኖርባቸዋል። ይህን ድፍረት ማግኘት አለባቸው ብዬ አምናለሁ።
Apostle፣ ጥሩ ነገር ነው አሁን እየተነሳ ያለው። ምክንያቱም ራሳችንን identify ራሳችንን ከማን ጋር ተባብረናል አይደል? ከኃጢአት ጋር፣ ከሰይጣን ጋር፣ ከዓለም ጋር እንዳንተባበር ተደርገናል። አሁን መሆን አንችልም። ምክንያቱም ለሁለቱም ሰው መኖር አይችልም። ሁለት ነገር መሆን አይችልም። ለምን? በመወለድም ስለተባበር ነው። በመወለድ ስለገባንበት እዚህ ቆላስይስ 2:11 ላይ የሚናገረው ነገር አለ። የስጋንም ሰውነት በመገፈፍ ነው የሚለው። አንዳንድ ሰው በመግፈፍ ይላል። የስጋንም ሰውነት በመገፈፍ ተገፈናል። እኛ ራሳችንን አልገፈፍና በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በእርሱ ሆናችሁ፣ እንግሊዝኛ version ባነብ ምንድን ነው የሚለው? ይሄ putting off ነው የሚለው። እና ይሄ putting off የሚለው ነገር የግሪኩ ቃል ምንድን ነው? Total breaking away from ማለት ነው። እና አዲስ ኪዳን ላይ እዚህ ጋር ብቻ ነው ያለው ይሄ መገፈፍ የሚለው። ልክ አሁን እንደው ዝም ብለን በሚገባ ነው። የበዓል እኮ በግ ከተገፈፈ በኋላ ቆዳው የእሱ አይደለም፣ አለቀ። እንደገና ይለብሰዋል ብለህ አታስብም። አሁን የስጋን ሰውነት የስጋን ስራ ምናምን በመገፈፍ ከኛ ጋር የለም። ክርስቶስ ውስጥ ሆኖ ሁሌ እንደምንለው ኃጢአተኛ ጻድቅ የለም።
ወይም ደግሞ ጻድቅ ኃጢአተኛ የለም። ጽድቅን ጨለማና ብርሃን አንድ ላይ እንደማይቆሙት፣ አንዱ ለአንዱ ስፍራ እንደሚለቅ ልክ እንደዛ ማለት ነው። ስለዚህ እስቲ ይህንን identity ትንሽ አውሩት እስቲ።
ብዙ ነገር መሰረታዊ ነገር ተነስቷል። አሁን ትልቁ ነገር ሰው በማን ነው በማን ነው ማለት እንግዲህ ሁለት identity ነው። ባለፈው ፓስተር ሜሮንም ሲናገር እንደነበረ ወይ በአዳም ነው ወይ በክርስቶስ ነው። በአዳም እኔና ማንኛውም ሰው ኃጢአት ሰርቶ አይደለም ኃጢአተኛ የተባለው፣ እንደው ቢያነጻም እንኳን በአንዱ መተላለፍ ነው። በአንዱ መተላለፍ ኃጢአተኛ ሆነ ይላል። ስለዚህ ይህን ለመቀልበስ እግዚአብሔር የተጠቀመበት ስትራቴጂ በማ መሆን እንዳለብን ነው። ስለዚህ በክርስቶስ መግባት ነበረብን። ስለዚህ በአጠቃላይ በክርስቶስ በመሆናችን ከአዳም ይዘነው የምንመጣው ነገር የለም። ከአዳም ይዘነው የምንመጣው ነገር የለም። ለምንድን ነው ይዘነው የማንመጣው? በመስቀል ላይ የሚገባው መስዋዕት ከፍሏል ኢየሱስ ክርስቶስ። Total የሆነ ክፍያ ከፍሏል። ፍጹም የሆነ ክፍያ ከፍሏል። Sacrificially ከፍሏል። ህጋዊ መሆን አለበት። ሰው ለሆነው ማንነቱ ከእግዚአብሔር በመለየቱ ኃጢአተኛ በመሆኑ የሚገባውን ክፍያ መክፈል ነበረበት። ያንን ሰው መክፈል ስለማይችል እኛን ሆኖ ከፈለ። ስለዚህ ነገር ሁሉ እንደተከፈለለት ማወቅ አለብን። ከዛ በኋላ ደግሞ በክርስቶስ ኢየሱስ ደግሞ አሁንም ዋጋ ከፍለን ሳይሆን በክርስቶስ በመሆናችን ብቻ በክርስቶስ የሚገኘውን ጽድቅ፣ በረከት፣ ከፍታ፣ ሙላት፣ ህይወት ማግኘት ችለናል ማለት ነው። ስለዚህ በማን መሆን የሚለው ነገር ወሳኝ ነገር ነው። በማን መሆናችን የሚለው ወሳኝ ነው። እዚህ ዕብራውያን መጽሐፍ ላይ ምዕራፍ 2 ላይ፣ ዕብራውያን መጽሐፍ ምዕራፍ 2 ላይ የሚናገር ቃል አለና እሱን እናነባለን። እስቲ ቁጥር 10 ላይ ምን ይላል? ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ደግሞ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና የሚቀደሰውና የሚቀደሱት ሁሉ ከአንድ ናቸው ነው። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በመሃል መካከል በዜማ አመሰግናለሁ፣ ደግሞም እኔ በእነርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል መጽሐፍ ቅዱስ። ስለዚህ ብዙ ልጆችን ወደ ክብር እንዲያመጣ እሱ መከፈል የነበረበት ነው ከፍሏል። ስለዚህ በክርስቶስ ኢየሱስ ቅድም የጠቀስናቸውን ሁሉ በረከቶች ሰርተን ለፍተን ሳይሆን በክርስቶስ በመሆናችን አግኝተናቸዋል።
ሐዋርያው ፍፄ ቅድም ሲናገር አንድ ነገር ደስ ብሎኝ ነበር። በማ መሆናችን ነው ሁሉ ነገር የሚጠቀልለው። አሁን እኛ ቅድም ፓስተር ዴቭ ስትጠይቀን ነበር እና ሰው ለምንድን ነው ያን ነገር የሚፈራው? ምን አስፈራው? አሁን በክርስቶስ ያገኘውን ነገር ለምንድን ነው ማወጅ የሚፈራው? እና ራሳቸውን ያው አንዳንድ ነገር ራስህን የምታይበት ነገር ነው። ራስን ከራስህ፣ ከዘርህ፣ ከቋንቋ፣ ከ color፣ ከ profession ህ ራስን የምታይ ከሆነ ሁሌ ለራስህ የምትሰጠው ግምት ትክክለኛ አይሆንም። አንደኛ እሱ ነው። ሁለተኛ ደግሞ እኛ በማን ነን? በአዳም ከሆንን አዲስ ፍጥረት አይደለን። ማንም በአዳም ቢሆን አዲስ ፍጥረት ነው አይልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ በማን ነህ የሚለው ሰው ከገባው አሁን ለሚናገረው ንግግር ለሚኖረው የህይወት ጥራት ራሱ ትክክለኛ boldness ይኖረዋል ማለት ነው። ስለዚህ እኛ አሁን አንድ ነገር ማወቅ ያለብን I am ስትል፣ እኔ ብለህ ስትናገር፣ አንተ ስትናገር አንተ በማን ነህ ነው። እኔ ካልክ እኔ ደካማ ነኝ ማለት አትችልም። ደካማው እንኳን እኔ ብርቱ ነኝ ይበል ነው የሚለው ቃል። እኔ ብለህ ደግሞ ታምሜያለሁ ማለት አትችልም። እኔ ችግርተኛ ነኝ፣ እኔ እንዲህ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ማለት አትችልም። ለምን? አንተ ብለህ ራስን ስታነሳ ሁሌ ክርስቶስን ነው የምታነሳው ማለት ነው። እዚህ ጋር ትልቅ ነገር ነው። አንድ ነገር ሀሳብ ልጨምር በጣም፣ ምክንያቱም በጣም ወሳኝ ነገሮች ናቸው እነዚህ። እንደውም በአንዴ መልሼ ላንብባት ገላትያ ምዕራፍ 2 ላይ፣ ምክንያቱም እዚህ ጋር ትልቅ ነገር አለ። ጳውሎስ እኔ ሞቻለሁ ያለበት ቦታ ቅድምም አንስቼው ነበር። ገላትያ 2:20 በጣም ወሳኝ ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖረበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ስለዚህ አሁን እኔ ብሎ ጳውሎስ ያደረገው በክርስቶስ ያለውን ህይወት ነው።
ህይወት ነው።
ለምን ያኛው ማንነት አሮጌው ሞቷል፣ በክርስቶስ ግን አዲስ ህይወት አግኝቷል። ስለዚህ እኔ ብለን ስንናገር ሁሌ መጠንቀቅ አለብን።
ልክ ነው።
አሁን ብዙ ጊዜ ዳዊት ያለውን እንዲህ በተለያየ ነገር ትሰማለህ። ኦ እኔ ማን ነኝ ይልና ሰው ቤቴስ ምንድን ነው? እንደዚህ ነው የሚደረድሩት። ግን እኛ ኦ እኔ ማን ነኝ ካልክ ራሱ በክርስቶስ አዲስ ፍጥረት ነኝ። እኔ ብለህ ካነሳ ያንተ ማንነት በክርስቶስ ያለው ትክክለኛው ማንነት ነው ማለት ነው። ስለዚህ እኔ አሁን ስለ ራሴ ብናገር የሆነ ነገር እንትን ብል በክርስቶስ ብዬ ልክ ማንነቴን ሳገኘው ጻድቅ ነኝ፣ ተባርኬያለሁ፣ በክርስቶስ ተፈውሻለሁ፣ እነዚህ የተሰጠኝን ሰላም አለኝ። ከኔ አይደለም የምነሳው፣ በክርስቶስ ካገኘሁት ማንነት ነው። ይሄ ሰው ከገባው በፍጹም የሚናገረው ንግግር እንኳን እንከን አይኖረውም ማለት ነው። ስለዚህ ድፍረት የሚያጡት በማን እንደሆኑ ስለማያውቁ ነው። ወደ ራስ ስትመለስ ነው ችግር። እና ሰው ስትጠይቀውን ዮሐንስ መጥምቁን እንዲህ ብለው ጠይቀውት ነበር። አንተ ማነህ? አንተ ማነህ? ስለ ራስህስ ደግሞ ምን ትላለህ? ብለውት ነበር። አሁን ይሄን ሲል የራሱን identity ያውቃል የመጣበትን። እኔ በምድረ በዳ እንደዚህ እንደዚህ የሚጮህ ድምፅ ነኝ ብሎ ራሱን identify አድርጓል። ስለዚህ ሁልጊዜ እኛም ማንም ለሚጠይቀን ነገር አንተ ማነህ ሲባል በክርስቶስ አዲስ ፍጥረት ነኝ፣ አንተ ማነህ በክርስቶስ እንዲህ ሆኛለሁ ብለን በክርስቶስ የሚለውን ካመጣ ነው ለምንሰራው ነገር ሁሉ ደፋሮች እንሆናለን።
በጣም ደስ ይላል። ፓስተር አሌክስ አንድ 2 ደቂቃ አለን። እስቲ
Even አሁን እዚህ ጋር አሁን እሱ እንትን ያለበት ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለና አሮጌው ነገር ሁሉ አልፏል። አሁን ያለፈው ለምንድን ነው ሰው አምጥቶ የሚለጥፈው ነው? አልፏል። ምኑ ነው ያለፈው? አሮጌው ሰዋችን ላይ የነበረው አሮጌው ማንነታችን፣ በአሮጌው ማንነታችን ላይ የነበሩ የመጡ የኃጢአት ውጤቶች፣ የኃጢአት ፍሬዎች፣ እርግማን ቢሆን፣ ድህነት ቢሆን፣ በሽታ ቢሆን፣ ጭንቀት ቢሆን፣ ስቃይ ቢሆን፣ ይሄ የማይገቡ የኃጢአት ፍሬዎች፣ የኃጢአት ውጤቶች፣ products of sin የምንላቸው እነዚህ ሁሉ ኃጢአትን ስንቀበል ከአዳም ሁሉ እኛ ላይ ነበሩ። አሁን ልክ በክርስቶስ ስንሆን፣ በአዳም ስንሆን እነዛ ሁሉ መጡ። ኃጢአት መጣ፣ ድህነት መጣ፣ በሽታ መጣ፣ ጭንቀት ሁሉ መጣ። የኃጢአት ውጤቶች ሁሉ የሚባሉት መጡ። በዚህም ተጨምሮ ሰይጣንም በእኛ ላይ ባለስልጣን ነበር። አሁን በክርስቶስ ስንሆን ምን ሆንን ነው። በክርስቶስ ስንሆን ክርስቶስ የመጣበትን ዓላማ እኮ መሳት የለብን። የመጣበትን የከፈለውን ኢንቨስትመንት ከንቱ ማድረግም የለብን። ክርስቶስ የመጣው ከነዚህ ሁሉ ሊዋጀን ነው። ከነዚህ ሁሉ ነፃ ሊያወጣን፣ even እንኳን ከህግ በታች ያሉትን ይዋጅ ዘንድ እኮ መጣ። አይደለም ከኃጢአት በታች፣ አይደለም ኃጢአት ወደ ሰው ያመጣቸውን ከነዚህ ቀርቶ ከህግ በታች ያሉትን እንኳን ይዋጅ ዘንድ እንደ ልጆችም እንሆን ዘንድ አለ ገላትያ 4 ላይ እኮ ልጅ ሊያደርገን ነው የመጣው። አሁን ልጅ ስንሆን ምን መጣ ነው? በክርስቶስ ስንሆን ምን አገኘን ነው? አሮጌው ነገር ሁሉ አለፈ አለ፣ እነሆ ሁሉም አዲስ ሆኗል። የአዲሱ ማንነትን ሲገልጸው ሲዘጋው እዛው ሁለተኛ ቆሮንቶስ 5:17ን ጨርሰን 21 ላይ ስንመጣ እኛ በእርሱ ሆነን፣ አሁንም በክርስቶስ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስን ኃጢአት ያደረገው እኛ የእግዚአብሔር ጽድቅ እንድንሆን። ስለዚህ በጽድቁ ህይወት ደግሞ ኃጢአት ወደኛ ሲመጣ ያመጣቸው የኃጢአት ፍሬዎች እንዳሉ ሁሉ ጽድቅ ወደኛ ሲመጣ ደግሞ የጽድቅ ፍሬዎች ደግሞ አሉ። ጽድቅ ወደኛ ያመጣቸው የጽድቅ ውጤቶች፣ products of righteousness የምንለው የጽድቅ ውጤቶች፣ የጽድቅ ፍሬዎች። የጽድቅ ፍሬ ምንድን ነው ሲባል ሰላም ነው። የጽድቅ ፍሬ ጤንነት ነው። የጽድቅ ፍሬ ብልጥግና ነው። ያለ ፍርሃት መኖር ነው። ምክንያቱም ኃጢአት ወደ ሰው ዓለም ሲመጣ ያመጣው አንዱ ፍርሃት ነው። ልክ አዳም ኃጢአት እንደተቀበለ ፈራው ተሸሸኩ አለ። ፍርሃትን አመጣበት። እዚህ ጋር ደግሞ ጻድቅ እንዳንበሳ ያለ ፍርሃት ይኖራል ነው። አሁን መፍራት አይኖርበትም። አንድ በክርስቶስ ኢየሱስ የጸደቀ አማኝ መፍራት ፍርሃትን ሊቀበል አይገባውም። ስለዚህ አብ ይህን ልናገርና ልጨርስ። አብ ማንንም ሲያይ በክርስቶስ ነው አይደለም ነው። የአብ መነጽር ክርስቶስ ነው እንደምንለው አብ ማንንም የሚያየው በክርስቶስ ነው። በክርስቶስ ሲያየኝ እኔን ኃጢአቴ ክርስቶስ ላይ የቀረ ጻድቅ፣ ድህነቴ ክርስቶስ ላይ የቀረ ባለጠጋ፣ እርግማኔ ክርስቶስ ላይ የቀረ የተባረኩ ባለበረከት፣ ጭንቀቴ ተጨነቀ ተሰቃየ ሌለን ኢየሱስ ጭንቀቴ ክርስቶስ ላይ የቀረ ባለሰላም ነኝ፣ ደስተኛ ነኝ፣ ፍሬያማ ነኝ። ስለዚህ እኔ ጻድቅ ነኝ፣ ቅዱስ ነኝ ብዬ ስናገር ነው አብ የሚደሰተው። ልጁ ለከፈለው ክፍያ እውቅና ስሰጥ፣ ክርስቶስ ኢየሱስ ለከፈለልኝ ክፍያ እውቅና እሰጣለሁ ብዬ ጻድቅ ነኝ፣ ቅዱስ ነኝ፣ የተባረኩ ነኝ፣ አሸናፊ ነኝ፣ የበላይ ነኝ፣ ገዢ ነኝ ማለት ስጀምር ያን ጊዜ እውነተኛ ማንነታችንን መናገር ነው። በክርስቶስ የሆንበትን እውነት ማውራት ነው።
እሺ፣ ጥሩ ነው፣ ጥሩ ነው ያነሳነው ነገር ሳምንት እንቀጥለዋለን ይህን ሀሳብ። ተመልካቾቻችን እንግዲህ ዛሬ ከክርስቶስ ጋር ስለመተባበር ነው የተነጋገርነው። ጥሩ ነገር እንደሰማችሁ እናምናለን። ሳምንት ደግሞ በተመሳሳይ ሁኔታ እንገናኛለን። የተባረካችሁ።